የተጫዋቾች ዝውውር የሚደምቅበት ጁላይ ወር ከገባ ዛሬ 23ኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቸልሲ፣ ሊቨርፑል እና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ሮብ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲዳረስ like በማድረግ አብራችሁን ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመለከታለን። ቪክተር ዮኬሬሽ ለሕክምና ምርመራ ወደ ሲንጋፖር ያቀናል። ረዥም ጊዜ ከፈጀ ድርድር በኋላ አርሰናል ለመቀላቀል ከሙሉ ስምምነት የደረሰው ቪክተር ዮኬሬሽ ለቅድመ ውድድር ዘመን ዝግጅት በሲንጋፖር ያለውን የአርሰናል ስብስብ ለመቀላቀልና የሕክምና ምርመራውን ለማድረግ ወደ ሲንጋፖር እንደሚበር ዘ ኢንዲፔንደንት ዘግበዋል። የማይክል አርቴታ ቡድን ዛሬ የመጀመሪያ የቅድመ ውድድር ዘመን ጨዋታውን ከኤሲ ሚላን ጋር የሚያደርግ ሲሆን የፊታችን እሁድ ከኒውካስል ጋር በሚያደርገው ሁለተኛ ጨዋታ ቪክተር ዮኬሬሽን ይጠቀማል ተብሎ እንደሚጠበቅ ዘገባው አያይዞ ጠቁሟል። አርሰናል በየውድድር ዓመቱ ዋንጫ የሚያሳጣውን የጨራሽ አጥቂ ችግር ለመፍታት ስዊድናዊውን አጥቂ ከስፖርቲንግ ሊዝበን 63.5 ሚሊዮን ፓውንድ በቀጥታና 10 ሚሊዮን ፓውንድ በቦነስ መልክ በድምሩ 73.5 ሚሊዮን ፓውንድ ለማስፈረም ነው ከስምምነት የደረሱት። ስዊድናዊው አጥቂ በመድፈኞቹ ቤት እስከ 2030 የሚያቆየውን የ5 ዓመት ኮንትራት የሚፈርም ይሆናል። ቪክተር ዮኬሬሽ በተጠናቀቀው የውድድር ዘመን በስፖርቲንግ ሊዝበን 57 ጨዋታዎች አድርጎ 63 ጎሎችን ከመረብ አሳርፎ 17 ለግብ የሚሆኑ ኳሶችን ለቡድኑ አጋሮቹ ማቀበል ችሏል። ሌላኛው አርሰናል ለመቀላቀል የተስማማው ስፔናዊ ተከላካይ ክርስቲያን ሞስኬራ የአርሰናል ስብስብን ለመቀላቀል ትናንት ሲንጋፖር የገባ ሲሆን ከዛሬው የኤሲ ሚላን ጨዋታ ውጪ ቢሆንም እሁድ ከኒውካስል ጋር በሚደረገው ጨዋታ የቡድኑ አካል እንደሚሆን ተገልጿል። አርሰናል ቀጣይ ኢላማው ኢዜ ነው። በዝውውር መስኮቱ በ sporting ዳይሬክተሩ አንድሪያ ቤርታ አጋፋሪነት አራት ተጫዋቾችን በይፋ አስፈርሞ የቪክተር ዮኬሬጅ እና የክርስቲያን ሞስኬራን ዝውውር ለማሳወቅ የተቃረበው አርሰናል በዝውውር መስኮቱ ገና የሚያስፈርመው ተጫዋች እንዳለና ከዝውውሩ እንዳልወጣ ፋብሪዚዮ ሮማኖ ገልጿል። አርሰናል እስካሁን ካስፈረማቸው ስድስት ተጫዋቾች ወደ ቋሚ አሰላለፍ የሚገቡት ዙቢሜንዲና ቪክተር ዮኬሬሽ ሲሆኑ ቀሪዎቹ ማለትም ክርስቲያን ኖርጋርድ፣ ኖኒ ማዱዌኬ፣ ኬፓ አሪዛባላጋ እና ክርስቲያን ሞስኬራ ለ squad depth የመጡ ናቸው። በመሆኑም በተለይ አርሰናል የክንፍ አጥቂ መስመሩን ለማጠናቀቅ ቀጣይ ኢላማው እንደሆነ ሲገለጽ የነበረው የክሪስታል ፓላሱን ኢብሪቼ ኢዜን አሊያም የአርቢ ላይፕዚግ ተጫዋች የሆነውን ዣቪ ሲሞንስን ማስፈረም ነው። ፉትቦል ኢንሳይደር ባወጣው መረጃ መሰረትም ዣቪ ሲሞንስ ቼልሲን የመቀላቀል እድሉ የሰፋ ስለሆነ አርሰናል ሙሉ ትኩረቱን ኢብሪቼ ኢዜን ሰባተኛ ፈራሚ ማድረግ ነው። እንግሊዛዊ international በክሪስታል ፓላስ ያለው የውል ማፍረሻ 68 ሚሊዮን ፓውንድ ነው። ነገር ግን የመድፈኞቹ ሀሳብ ተጫዋቹን ከዚህ በታች በሆነ የዝውውር ሂሳብ ለማስፈረም ነው። እንዲሁም አርሰናል ከሪያል ማድሪድ ሮድሪጎን የማስፈረም ፍላጎት ቢኖረውም አሁን ተጫዋቹን የማስፈረም ፍላጎቱ እንደቀዘቀዘ የስፔኑ ሚዲያ ዲያሪዮ አስ አስነብበዋል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም የዩናይትድ አንዳንድ ተጫዋቾች ከክለቡ ጋር መለያየታቸው አይቀሬ ሆኗል። በማንቸስተር ዩናይትድ ቤት ያላቸው ቆይታ በቅቶናል የሚሉት የቀይ ሰይጣናቱ ተጫዋቾች ወደ አሜሪካ ከሚጓዘው የክለቡ ስብስብ ውጪ መሆናቸውን ፋብሪዚዮ ሮማኖ አሳውቋል። አሌሃንድሮ ጋርናቾ፣ አንቶኒ፣ ጄደን ሳንቾ እና ቴለር ማላሲያ ወደ አሜሪካ ከሚሄደው የቀይ ሰይጣናቱ ስብስብ ውጪ የሆኑና ዩናይትድን እንደሚለቁ የተረጋገጡ ተጫዋቾች ናቸው። አሌሃንድሮ ጋርናቾ ዩናይትድ እንደሚለቅ ከተነገረ በኋላ ስሙ በሰፊው ከቼልሲ ጋር እየተያያዘ ነው። አንቶኒ በቀጣይ የተጠናቀቀውን የውድድር ዘመን በውሰት ያሳለፈበት ሪያል ቤቲስን በቋሚ ውል ይቀላቀላል ተብሎ ይጠበቃል። አትሌቲኮ ማድሪድም ሌላኛው የተጫዋቹ ፈላጊ ቡድን ነው። ጄደን ሳንቾ ዩቬንቱስን ለመቀላቀል ተቃርቦ የነበረ ቢሆንም በደሞዝ ጉዳይ እስካሁን የደረሰ ስምምነት ባለመኖሩ ዩናይትድ ተጫዋቹን በውሰት የመስጠት ፍላጎት እንዳለው ሜሊ ስፖርት ዘግቧል። ሌላው ዩናይትድ እንደሚለቅ ሲጠቀስ የነበረው ራስመስ ሆይሉንድ ፍላጎቱ በማንቸስተር ዩናይትድ መቆየት እንደሆነ ፋብሪዚዮ ሮማኖ ተናግሯል። ዩናይትድ ሼሽኮን ለማስፈረም ንግግር አልጀመረም። በክረምቱ የዝውውር መስኮት ብሪያን ምቤሞ እና ማቲያስ ኩኛን ያስፈረመው ማንቸስተር ዩናይትድ በቀጣይም የአጥቂ መስመር ተጫዋች እንደሚያስፈርም ይጠበቃል። ማንቸስተር ዩናይትድ የአርቢ ላይፕዚግ አጥቂ የሆነውን ቤንያሚን ሼሽኮን ለማስፈረም ፍላጎት እንዳለው ይታወቃል። ነገር ግን ፋብሪዚዮ ሮማኖ በዩቲዩብ ገጹ ባጋራው መረጃ መሰረት ዩናይትድ እስካሁን ለስሎቬኒያዊ አጥቂ ምንም አይነት ጥያቄ አለማቅረቡ ተገልጿል። ጃክሰን ወደ ዩናይትድ ከምን ደረሰ? የሊያም ዴላፕና ጆዋ ፔድሮን ስታምፎርድ ብሪጅ መድረስ ተከትሎ የወደፊቱ የቼልሲ ቤት ቆይታው አጠራጣሪ የሆነው ኒኮላስ ጃክሰን ስሙ ከዩናይትድ ጋር መያዝ ከጀመረ ሳምንታት አልፈዋል። ሴኔጋላዊ አጥቂ በዚህ የዝውውር መስኮት ማንቸስተር ዩናይትድን ለመቀላቀል ፈቃደኛ ነው። ነገር ግን ሰማያዊዎቹ ለጃክሰን ዝውውር የጠየቁት 70 ሚሊዮን ፓውንድ ዩናይትድ ተጫዋቹን የማስፈረም ሀሳቡ የሚያስቀይር ሆኗል ሲል ፉትቦል ትራንስፈር ዘግቧል። ቀይ ሰይጣናቱ ማርቲኔዝን የማስፈረም እድላቸው ጠቧል። በዝውውር መስኮቱ ከአጥቂና የተከላካይ አማካኝ ከማስፈረም በዘለለ በረኛ ለማስፈረም በዝውውር ገበያው ላይ እየተንቀሳቀሱ ያሉት ማንቸስተር ዩናይትዶች የአስቶን ቪላውን ግብ ጠባቂ ኤሚሊያኖ ማርቲኔዝን የማስፈረም ፍላጎት ቢኖራቸውም ዝውውሩ እውን የመሆን ጉዳዩ መጥበቡን ዘገባዎች አመላክተዋል። ዴይሊ ሜል ስፖርት እንደዘገበው አስቶን ቪላ ለበረኛው 40 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ይቀበላሉ። ነገር ግን ማንቸስተር ዩናይትድ ግብ ጠባቂውን በውሰት ለማስፈረም ሀሳብ አቅርበው የነበረ ቢሆንም አስቶን ቪላ ይህን ሀሳብ ወዲያውኑ ነበር ውድቅ ያደረገው። ማንቸስተር ዩናይትዶች አጥቂ ማስፈረም ስለሚፈልጉ ለአንድ ግብ ጠባቂ 40 ሚሊዮን ፓውንድ ለማውጣት እቅድ የላቸውም። ለዚህም ነው ርካሽ የዝውውር ሂሳብ ያለውን የአንትዋርፕ ግብ ጠባቂ ሴኔ ላመንስን ለማስፈረም ንግግር የጀመሩት። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲ ጃክሰንን በጋርናቾ መቀየር ይፈልጋል። ሴኔጋላዊ የፊት መስመር ተጫዋች ኒኮላስ ጃክሰን ማንቸስተር ዩናይትድን ለመቀላቀል እንደሚፈልግ ተገልጿል። ተጫዋቹ የመጀመሪያ ምርጫው በቼልሲ ቦታውን ማስጠበቅ ሲሆን መልቀቅ ግዴታ ከሆነበት ማንቸስተር ዩናይትድን መምረጡ ፋብሪዚዮ ሮማኖ ዘግቧል። የምዕራብ ለንደኑ ክለብ ቼልሲ በበኩሉ ኒኮላስ ጃክሰን በአሌሃንድሮ ጋርናቾ የመቀየር ሀሳብ እንደሚደግፉ ተነግሯል። ኒኮላስ ጃክሰን ማንቸስተር ዩናይትድ በአውሮፓ ሻምፒዮንስ ሊግ ባይሳተፍም እንኳን ለመቀላቀል እንደሚፈልግ ተዘግቧል። ንኩንኩ ከቼልሲ መልቀቁ አይቀሬ ነው። ፈረንሳዩ የቼልሲ ተጫዋች ክሪስቶፈር ንኩንኩ በዚህ የዝውውር መስኮት ከቼልሲ መውጣቱ እየተረጋገጠ መሆኑን ፋብሪዚዮ ሮማኖ ተናግሯል። የጀርመኑ ኃያል ቡድን ባየር ሙኒክ ተጫዋቹን ማስፈረም የሚፈልግ ቀዳሚ ክለብ ነው። የጀርመኑ ቡድን የራሂም ስተርሊንግ ፈላጊ ሆኗል። የ2023/24 የውድድር ዘመን የጀርመን ቡንደስሊጋ ሻምፒዮናው ባየር ሊቨርኩሰን የ30 ዓመቱን የቼልሲ ተጫዋች ራሂም ስተርሊንግን የማስፈረም ፍላጎት እንዳላቸው ተገልጿል። ስተርሊንግ ያለፈው የውድድር ዓመት በአርሰናል ካሳለፈ በኋላ የማሬስካ እቅድ አካል ባለመሆኑ የተጫዋቹ ወኪል ክለብ ሲያፈላልግ ነበር። ሊቨርኩሰን የተጫዋቹ ፈላጊ ክለብ ሆኖ ብቅ ማለቱን ፉትቦል ለንደን አስነብቧል። ሊቨርኩሰን ተጫዋቹን በውሰት የማስፈረም ፍላጎት እንዳላቸው ዘገባው አያይዞ ጠቁሟል። የቼልሲውን ተከላካይ ሬናቶ ቬጋን ለማስፈረም አትሌቲኮ ማድሪድ፣ ባየር ሙኒክና አንድ ስሙ ያልተጠቀሰ የፕሪሚየር ሊግ ቡድን እየተፎካከሩ መሆኑን ዘ ኢንዲፔንደንት ዘግበዋል። የቼልሲ የተከላካይ ስፍራ ተጫዋች የሆነው አክሴል ዲሳሲ ቪያሪያልን በውሰት ለመቀላቀል መቃረቡ ተገልጿል። ወደ ሊቨርፑል ቤት ስናመራ በቅድሚያም ኢኪቲኬ የቀያዮቹ ተጫዋች ለመሆን የሕክምና ምርመራውን በሰላም አጠናቋል። ሊቨርፑል የፍራንክፈርት አጥቂ የሆነው ኡጎ ኢኪቲኬ ለማስፈረም የተስማማ ሲሆን አጥቂው የሕክምና ምርመራውን በሰላም ማጠናቀቁን ፋብሪዚዮ ሮማኖ ጠዋት ላይ መረጃ አጋርቷል። ቀያዮቹ ኢኪቲኬን በ95 ሚሊዮን ዩሮ ከተጨማሪ ክፍያ ጋር ለማስፈረም ሲስማሙ ፈረንሳዩ አጥቂ በቀያዮቹ ቤት እስከ 2030 እንደሚያቆየውን የ6 ዓመት ኮንትራት ይፈርማል። አጥቂው ለቅድመ ውድድር ዘመን ወደ ኤዥያ በሚጓዘው የቀያዮቹ ስብስብ ውስጥ ተካቷል። ዲያዝ ሊቨርፑል እንዲለቀው ጠይቋል። የደቡብ አሜሪካው ጋዜጠኛ ፒፒ ሲየር እንዳለው ሉዊስ ዲያዝ ከባየር ሙኒክ የቀረበለትን ጥያቄ ሊቨርፑል እንዲቀበልለት ጠይቋል። የ28 ዓመቱ ተጫዋች ባየር ሙኒክን መቀላቀል ከፍተኛ ፍላጎት እንዳለው ተገልጿል። ከቀያዮቹ ጋር ያለው እህል ውሃ ያበቃ መሆኑ እርግጥ ነው። ሊቨርፑል ቤልጅየማዊውን ባለተሰጥኦ ማሊክ ፎፋና ከሊዮን ለማስፈረም የተዘጋጀ መሆኑን ዘገባዎች አመላክተዋል። ሊቨርፑል የመሃል ተከላካይ ሊያስፈርም እየተከታተለ ነው። የአርኔ ስሎት ቡድን ሊቨርፑል የፈረንሳዩ ክለብ ቱሉስ መሃል ተከላካይ የሆነውን ቻርሊ ክሪስዌልን ለማስፈረም እየተከታተለ እንደሆነ ጊቭሚ ስፖርት ዘግቧል። የ2 ዓመቱ ተከላካይ በሊድስ ዩናይትድ አካዳሚ ያደገ ሲሆን በባለፈው season ነበር ቱሉስን የተቀላቀለው። ቀያዮቹ በቅርቡ ኮንሳን ለሊቨርኩሰን ከሸጡ በኋላ የእሱ ተተኪ ይሆን ዘንድ ቻርሊ ክሪስዌልን የማስፈረም እቅድ አላቸው። ሊቨርፑሎች ተጫዋቹ በተጠናቀቀው ውድድር ዓመት ያሳየውን ድንቅ ብቃት ከተመለከቱ በኋላ የግላቸው ለማድረግ እየሰሩ ነው። ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኙ የዝውውር መረጃዎችን ስንመለከት ማንቸስተር ሲቲ ለቼልሲ ኮከብ ውድ የሆነ የዝውውር ሂሳብ ሊያቀርብ ነው። የፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የቼልሲ ኮከብ ተጫዋች የሆነውን ኮል ፓልመር ዳግም ለማስፈረም አስደንጋጭ የሆነ የዝውውር ሂሳብ ለማቅረብ ተዘጋጅቷል። እንደ ስፔኑ ሚዲያ ፊቻጄስ ዘገባ ከሆነ ማንቸስተር ሲቲ ኮል ፓልመርን ከቼልሲ ለማስፈረም አስደንጋጭ የሆነ የዝውውር ሂሳብ 147 ሚሊዮን ፓውንድ ለማቅረብ እያዘጋጁ ነው። እንደሚታወቀው ሰማያዎቹ በ47 ሚሊዮን ፓውንድ ነበር ኮል ፓልመርን ከማንቸስተር ሲቲ እስከ 2033 በሚያቆይ ውል ያስፈረሙት። ኮል ፓልመር ወደ ቼልሲ ከመጣ በኋላ ልዩ ሆኖ ድንቅ ብቃቱን እያሳየ ይገኛል። ሲቲዎችም ምን ነው ባልሸጥነው የሚል ቁጭት ውስጥ ከቷቸዋል። የሰሩትን ስህተት ለማረም ሰማያዎቹ ተጫዋቹን በውድ የዝውውር ሂሳብ ለማስፈረም ጥያቄ ሊያቀርቡ መሆኑ ተገልጿል። ፔፕ ጓርዲዮላው የ23 ዓመቱ ባለተሰጥኦ ወደ ቡድናቸው እንዲመለስ ይፈልጋሉ። ሮድሪ ስሙ ከማድሪድ ጋር በስፋት እየተያያዘ ነው። ማንቸስተር ሲቲ የመሃል ሜዳ ፈርጥ የሆነው ሮድሪ ከሪያል ማድሪድ ጋር ስሙ መያዝ እየጀመረ ሲሆን ሪያል ማድሪዶች ተጫዋቹን ለማስፈረም ፍላጎት አላቸው። እንደ ካዴና ሲአር ዘገባ ከሆነ ሮድሪ ሪያል ማድሪድን የመቀላቀል ፍላጎት እንዳለውና ሪያል ማድሪድ ደግሞ ንግግር ለመጀመር እየጠባበቀ መሆኑ ተገልጿል። ተጫዋቹ ሎዝ ብላንኮቹን የመቀላቀል ፍላጎት ያለው ሲሆን ማድሪድ የ100 ሚሊዮን ዩሮ ጥያቄ ለማቅረብ ሮድሪ በዝውውር ገበያው እስኪገኝ እየጠበቁ እንደሆነ ዘገባው አመላክቷል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያ በሳውዲ አረቢያ ቡድን አልሂላል የሚፈልገው ስዊድናዊ የኒውካስል አጥቂ አሌክሳንድር አይዛክ በኒውካስል ቤት ኮንትራቱን ለማደስ በዓመት 15.6 ሚሊዮን ፓውንድ እንዲከፈለው እንደሚፈልግ ቶክ ስፖርት ዘግቧል። ቶትናም ሆትስፐርስ የአስቶን ቪላ ተጫዋች የሆነውን ጃኮብ ራምሴን ለማስፈረም እያጤኑ ነው። ቪላ ለመሃል ሜዳው ተጫዋች 50 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ እንደሚፈልጉ ተገልጿል። ባርሴሎና ማርከስ ራሽፎርድን በውሰት ከማንቸስተር ዩናይትድ ማስፈረሙን ዛሬ ይፋ እንደሚያደርግ ይጠበቃል። የቀድሞው የአርሴናል አምበል የባየር ሊቨርኩሰን ተጫዋች የሆነው ግራኒት ዣካ ሰንደርላንድን መቀላቀል ይፈልጋል። የሊዮኔል አንድረስ ሜሲ ቡድን ኢንተር ማያሚ ሮድሪ ዲፖልን በ15 ሚሊዮን ዩሮ ከአትሌቲኮ ማድሪድ ለማስፈረም ከሙሉ ስምምነት መድረሳቸውን ፋብሪዚዮ ሮማኖ አስታውቋል። በማንቸስተር ዩናይትድ ሲፈለግ የነበረው የፓልሜራስ አማካኝ ሪቻርድ ሪዮስ ቤኔፊካን በይፋ ተቀላቅሏል። እንግዲህ ውድ ተከታታዮቻችን እስካሁን ያስኩላችሁ የዝውውር ነክ መረጃዎች የእስካሁን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ሮብ ይሁንላችሁ።